والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
طيب، بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የምስረታ ሂደት ጋር ተያይዞ ባለፉት ግንቦት 8 እና 9 2014 ላይ የተነሱትን የመተዳደሪያ ደንብ ረቂቅ ላይ የባለድርሻዎች ጉባኤን አስመልክቶ ተሳታፊዎች እንደመሆናችን መጠን እዚያ መድረክ ላይ በመተዳደሪያ ደንቡ ላይ መካተት አለበት የለበትም፣ መጅሊስ እነዚህን መሰረቶች አድርጎ መመስረት አለበት የለበትም የሚለው ውዝግብ ላይ ጎላ ብለው የታዩ የልዩነት ሀሳቦችና በእኛ ግምትና እይታ ተገቢ አይደለም፣ ትክክለኛ እይታ አልታዩምና በዚህ ልክ የውዝግብ እና እንዲሁም ደግሞ ነገሩን ለማስተጓጎል መሰረት ናቸው ብለን የማናምንባቸውን ነገሮች እያነሳን ሰፋ ያለ ማብራሪያ ለሰፊው ሙስሊም ማህበረሰብ እያቀረብናቸው ያሉ ጉዳዮችን እያየን ያለ ነው። በዚህ ፕሮግራም ላይ ማየት የፈለግነው ከነዚህ ርዕሶች መካከል አንዱ የሆነውና እዚያ ጉባኤ ላይ ጎልቶ ይታይ የነበረው፣ ከዚያ በፊትም በነበሩት የዑለሞች መግባቢያ ሰነድ ረቂቅ ላይ የሚሆን ላለፉት 3 ዓመታት የመጅሊሱ ደንብ መጽደቅና መጅሊሱን በአዲስ መልኩ ማዋቀርን በተመለከተ እንደ እንቅፋት የውዝግብ ርዕስ ከሆኑት ነጥቦች አንዱ በአጠቃላይ በዚህ በዓለማችን ላይ አብዛኛውን ቁጥር የሚይዙት ሙስሊሞች የአሻዒራና ማቱሪዲያ እንዲሁም በተለይ በዑለሞች ደረጃ አብዛኛው የዓለማችን ዑለሞች ይህንን የአሻዒራና ማቱሪዲያ መዝሀብ የሚከተሉ ናቸው። ከዚያም ባለፈ ደግሞ የሀገራችን ሕዝብ በአብዛኛው አንዳንዴ ያው ቁጥር ማወቅ አለማወቅ ጉዳይ ላይ ከዚህ በፊት ያነሳነው ነገር አለ። በጣም ወጣ ያለ ስሜት 90%፣ አንዳንዴ 95% እንዲህ አብዛኞቹ አሻዒራና ማቱሪዲያ ሆነው ሳለ ሌሎች አመለካከቶች እንዴት መጅሊስ ላይ ጭራሽ ድርሻ ይኖራቸዋል፣ እንዴት ይገባሉ፣ እንዴት የመጅሊስ አባልስ ይሆናሉ የሚሉ ውዝግቦች ነው እየተነሱ ያለውና አንዳንዴ ያው የማይመስልም ነገር ቢሆን ተደጋግሞ ሲወራና መልሶች በአግባቡ ካልተሰጡ ያኛው ያነሳው ሰው ራሱ ሲቆይ እውነት እየመሰለው ይመጣልና እንደሱ አይነት ነገር በጣም እያስተዋልን መጣንና እውነት አይደለም የሚለውን በቀላሉ መንገር ይቻል ነበር። ግን ከምን በመነሳት ምንድነው እንዲህ አይነት የማይሆን ብዥታ በላያቸው ላይ የፈጠረውና ከዚህ አልፎ ደግሞ ሰፊውን ሙስሊሙ ማህበረሰብ በዚህ ልክ ከምር ጠንካራ መሰረት ያላቸው ይህን ነገር ሲሉ እውነትና ሐቅ ያላቸው በሚያስመስል መልኩ ውዝግቡ ለምን ጎላ የሚለውን ነገር ማብራራት አስፈልጓልና ከዚህ አንጻር እንግዲህ ከዚህ ፕሮግራም ላይ ከመጀመሪያው ጀምሮ በዚህ ርዕስ ላይ በሰፊው እየተወያየን ያለነው ከሼኻችን ሼኽ ኢልያስ አህመድ እና ከኡስታዝ አቡ ጁነይድ ሳላህ አህመድ ጋር ነው። በዚህ መሰረት የመጀመሪያውን ሀሳብ እውነት በትክክል የዓለማችን ዑለሞችም ሆነ አብዛኛው ህዝብ በተለይ ደግሞ የሀገራችን ህዝብ በዚህ ልክ በአብዛኛው የዚህ አሻዒራና ማቱሪዲያ መዝሀብ ተከታይ በዚህ እምነት ላይ ያለ ነው ብለን ማለት እንችላለን ወይ? ያለውን ተጨባጭ እውነታና ዓለመል ኢስላም የሚያውቀው እውነታና ወንድሞቻችን የተወሰኑ ትልልቅ ሰዎች ወይም ሽማግሌዎችም ቢሆን በዚህ መልኩ የሚያነሱት ብዥታ ምን ያህል የትኛው ተቀራራቢ ነው የሚለውን እሱን እንጀምራለን። ሼኽ ተፈደል።
الحمد لله وكفى والصلاة والسلام على عبد المصطفى وآله وأصحابه الشرفاء أما بعد። ይህንን መነሻ በተመለከተ ሁለት አይነት ምልከታ ሊኖረን ይችላል፣ ወይም በሁለት አይነት መልኩ መልስ ልንሰጥ እንችላለን። በመጀመሪያ እውነታው እንደተጠቀሰው ቢሆን ወይም አብዛኛው ህዝብ በሀገራችንም ከሀገራችንም ውጭ የዚህኛው የአሻዒራ ወይም የማቱሪዲያ መዝሀብ ተከታይ ነው ብለን ብንደመድም ራሱ ይህ የዚህን እምነት ትክክለኝነት ወይም ደግሞ ሰዎች በዚህ እምነት መቀረጽ እንዳለባቸው የሚያሳይ ነው ወይ፣ ማስረጃ ሆኖ መቅረብ ይችላል ወይ የሚለው መነሻ ነው። ሁለተኛው ደግሞ ኢንሻአላህ በትክክል የተባለው ነገር እውነት ነው ወይ የሚለውን የምንመዝንበት ይሆናል ማለት ነው። በቅድሚያ እንዲህ አይነት በቁጥር ብዛት ማስረጃ ማቅረብ ይቻላል ወይ የሚለውን በተመለከተ ያው መልሱ ግልጽ ነው። ይህ ማስረጃ መሆን አይችልም። በሆኑ አጋጣሚዎች በሆኑ ምክንያቶች ሰዎች ብዙዎቹ ከትክክለኛው መንገድ የወጡ ሊሆኑበት የሚችልበት አጋጣሚ ብዙ ነው እና ቁርአን ላይም በጥቅሉ ብዛት ተወስቶ አናይም። እንዲያውም በተለያዩ አገባቦች ቢሆንም ቁርአን ላይ ብዛት ተወግዞ ነው የምናገኘው። ማለት ብዛት በብዛትነቱ ሳይሆን ግን አብዛኛዎቹ ሰዎች እውነታን ያልተከተሉ እንደሆነ ተገልጾ ነው የምናገኘው ማለት ነው። የእውነት ተከታዮች ደግሞ አናሳ እንደሆነ የሚገለጽበት አጋጣሚ አለ። የኑሕን ታሪክ ብንመለከት ወማ አመነ መዐሁ ኢላ ቀሊል ይላል። ጥቂት ካልሆነ በቀር ከነሱ ጋር ያመነለት የለም ይላል እና ሐዲስም ላይ መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ነቢያት ጭራሽ የሚያምንላቸው ሳይሆን ለብቻቸው የሚመጡበት አጋጣሚ እንዳለም ጠቁመዋል። في الصحيحين من حديث ابن عباس። እንደዚሁም አላህ በቁርአን وقليل من عبادي الشكور ይላል። ከባሮቼ በትክክል አመስጋኝ የሆኑት ጥቂቶች ናቸው ይላል። وما أكثر الناس ولو حرصت بمؤمنين እና ይህንና መሰል አንቀጾችን ብንመለከት በጥቅሉ ብዛት በብዛትነቱ የሚወደስ ሆኖ አናገኝም። መልእክተኛችንም ዓለይሂ ሰላቱ ወሰላም ወደ መጨረሻ ዘመን የሚሆነውን ሁኔታ ሲገልጹልን በዳ አልኢስላሙ ገሪበን ወሰየዑዱ ገሪበን ከማ በዳ ይላሉ። ኢስላም እንግዳ ባይተዋር ሆኖ ነው የጀመረው፣ እንደ መጀመሪያውም ባይተዋር ሆኖ ይመለሳል በስተመጨረሻ ይላሉ። እና አንድ ዘገባ ላይ እንዲያውም ጉረባን አስመልክቶ እነዚህ ባይተዋር የተባሉት እነማን ናቸው ሲባል እነሱ أناس صالحون في أناس صالحون قليل في أناس سوء كثير من يطيعهم أو من يعصيهم أكثر ممن يطيعهم ይላሉ። እና ጥቂት የሚያስተካክሉ ሰዎች ናቸው፣ ጥሩ የሆኑ ሰዎች ማለት ነው። ግን በብዙ ሰዎች ተውጠው ነው የምናገኘው፣ መጥፎ በሚባሉ ሰዎች ማለት ነው። እና ያው ብዛት መመዘኛ ቢሆን ኖሮ ይህም አንድ አብሮ የማይሄድ ነገር ይሆን ነበር ማለት ነው። መልእክተኛው ዓለይሂ ሰላም ሐቅ ላይ እንደሚጸኑ የተናገሩት ወይም የጠቆሙት ቡድን ጣኢፋ ብለው ነው። لا تزال في أمتي طائفة እና ጭፍራ ማለት ነው። ሁሌም ሐቅ ላይ ከመሆን የማይወገዱ ናቸው። ሊበዙ ሊያንሱ ይችላሉ። ከዚህ አንጻር ይህ የመረጃ አቀራረብ የሚያስኬድ አይደለም። እንዲሁ ማሸማቀቂያ ካልሆነ በስተቀር ትክክል አይደለም፣ መሆንም ያለበት አይደለም እና ከዚህ አንጻር እንደ ማስረጃነት መቅረብ የሚችል አይደለም ማለት ነው። ሌላው እንግዲህ እንደ ዋቂዑ ደግሞ ስንመለከተው ማለት በትክክል በተጨባጩ ይህ የተባለው ነገር እውነት ነው ወይ? ከድሮ ጀምሮ በቃ በተለያዩ የፊቅህ መዝሀቦች ላይ ያሉ ጠበብቶች ወይም ሊቃውንት ወይም አብዛኛው ወይም 90 ምናምን percent ልክ ስታቲስቲክስ የተሰራ ይመስል ይሄን ያህል percent ኡ እንደዚህ ነው ብለው አፍን ሞልቶ መናገር ያስኬዳል ወይ ከተባለ ይሄ በርካታ ምላሾች ሊኖሩት ይችላሉ። በቅድሚያ ከዚህ በፊት ባሳለፍነው ፕሮግራም ላይ እንዳየነው ቢያንስ ቢያንስ በቃ ከነ አቡል ሐሰን መዝሀብ መመስረት በፊት የነበሩ ሰለፎች በኪታቦች አመሳክረን እንዳየነው ሌላ የተለየ ራሱን የቻለ ከቁርአን ከሐዲስ ቀጥታ የተቀዳ እምነት ላይ ነበሩ። እንዲህ አይነት ፍልስፍና የተጠናወተው እምነት ላይ አልነበሩም። እና ያ ሁሉ ብዛት ሚዛን ላይ ሲሰቀል በተለይ ደግሞ የሰሓቦች፣ የታቢዕዮች፣ የሶስቱ ምርጥ ትውልዶች አቋም ከሌላው የበለጠ እንደሚመዝን ምንም አያጠራጥርም ማለት ነው። እና ፉክክሩ በብዛት ከሆነ ከኛ ጋር ሰሓቦችና ታቢዕዮች፣ አትባዑ ታቢዒን፣ አልአኢማ አልአርባዕ ወይም ሌሎችም እንደዚህ አሉ ብለን መናገር እንችላለን። በቃ ይሄ ብቻ አንድ በቂ የሆነ ማስረጃ ነው የሚሆነው ማለት ነው። ምክንያቱም ሚዛኑ በዛ በኩል በጣም ያጋድላል። ክብደት ያለው በዛ በኩል ያለው በመጀመሪያው ትውልድ በኩል ያለው ብዛት ነውና ማለት ነው፣ በስተመጨረሻ ከሚመጣው ይልቅ ማለት እንችላለን። እንደዚሁም ከዛም በኋላ ሐታ አቡል ሐሰን አቡ መንሱር አልማቱሪዲ በነበሩበት ዘመን ይህ እምነታቸው በአንዳንድ ዘገባዎች ላይ እንደምንመለከተው ሳይሰራጭ እንዲያውም ተደብቀው ወይም ደግሞ ተሸሽገው የነበሩበት ሁኔታ ነው የምናየው። እና ከዛም በኋላ ባሉት ክፍለ ዘመናት ላይ ለምሳሌ አልቃድር ቢላህ የሚባል አንድ ኸሊፋ አንድ ዓሊም ያዋቀረለት አጠር ያለች አቂዳ አለች እና እብን አልጀውዚ አልሙንተዘም የሚባለው የታሪክ ኪታቡ ላይ አውስቶታል። ከምን አንጻርም እንደተጻፈ አውዱን ጠቅሷል።
እና ያ ነገር በተለያዩ ቦታዎች ዓሊሞች ዘንድ እየተነበበ በመስጂዶች የሙስሊሞች አቂዳ እንዲሆን ተደርጎ ነበረ። ያ ማለት እንግዲህ በዛን ሰዓት የተስፋፋው አቂዳ ያ እዛ ላይ የሰፈረው ነው። ያ ደግሞ ምንም እንኳን አጭርና ጥቅል ቢሆንም ግን በብዛት ያው ዛሬ ያለውን የአሽዓሪያን እምነት የሚወክል ሆኖ አናገኘውም። ከሰለፎች አቂዳ ጋር የሚገጥም ሆኖ ነው የምናገኘው። ያ እንግዲህ በተለያዩ ቦታዎች ላይ የተስፋፋ አቂዳ ነው ማለት ነው። እንደዚሁም እስከ አምስተኛው ክፍለ ዘመን መገባደጃና እስከ ስድስተኛው ክፍለ ዘመን መጀመሪያ አካባቢ አብዛኛዎቹ ሙስሊሞች ይህንን አቂዳ የሚቀበሉ ሆነው አናገኛቸውም። አለል ፊጥራ ወአለ ሱና ነበሩ ማለት ይቻላል። እና ይህን ከሚያሳዩ ነገሮች መካከል ለምሳሌ ከዚህ በፊት የጠቆምነው የአልሓፊዝ ብን ዓሳኪር መጽሐፍ ላይ ተብይን ከዚብ ሙፍተር የሚባለው ላይ በፊት እንዳልነው እንግዲህ አልሓፊዝ ብን ዓሳኪር ያው አቡል ሐሰን አልአሽዓሪ ትክክለኛ እምነት ላይ እንደነበረ ብሎ ማሳያ አድርጎ ያወሳው አልኢባና የሚለው መጽሐፉ ነውና እነ ከሌም እነ ከሌም እኮ አሽዓሪ ነበሩ ብሎ ሲያጣቅስ ብዙዎቹ ላይ አንስማማም። ምክንያቱም እሱ አልአሽዓሪ የሚላቸው ያው እሱን ስለሚወዱና ስለሚያከብሩ ከሆነ ያ የግድ አሽዓሪ አያደርጋቸውም። ይህም ብቻ ሳይሆን እምነቱ መመዘኛው አልኢባና ላይ ያለው ከሆነ፣ አልኢባና ባለፈው ፕሮግራም ላይ እንዲሁ መግቢያውን ብቻ ነው ያነበብነው፣ ግን ውስጡ ይዘቱን ራሱ ስንመለከት ቀጥታ ረድ የሚመስል ነገር ነው። አልአሻዒራ ላይ ረድ ነው ማለት ይቻላል አንዳንድ አገባቡ ላይ ማለት ነው። እና ያንን የአቡል ሐሰን አዎ ቀጥታ አዎ የመጨረሻ አቋማቸው ስለሆነ እሱ ምንም ጥርጥር የለውም። በዝርዝር ካየነው ብዙ ነገሮች ላይ ያንን የሚያስተላልፍ መልእክት ነው ያለው ማለት ነው። እና እንዲሁ እሳቸውን የወደዱ ወይ ደግሞ ይሄንን የተከተሉ አሊባናን የወደዱ ከሆነ አሁን ለምሳሌ አቡ ዑስማን አሳቡኒ ሼኹል እስላም የሚባሉት ዐቂደት ሰለፍ ወአስሓብ አልሐዲስ የሚል መጽሐፍ አላቸው። አቡ ዑስማን አሳቡኒ ሻፊዒ ናቸው በመዝሀብ ደረጃ። በዚህ ላይ ትልቅ ዓሊም ናቸው። ሼኹል እስላም ነው የሚባሉት ራሱ እሳቸው ማለት ነው። እና 400 ምናምን ላይ ነበሩ ናቸው። እሳቸው ወደ ደርስ ከመውጣታቸው በፊት አልኢባና የሚባለውን የአቡል ሐሰን አልአሽዓሪ ኪታብን ራሱ ይዘውት ይወጡ ነበርና ይሄ አይነት አቂዳ ያለ ሰው ምን ኢንካር ይደረግበታል እያሉ በጣም ያወድሱት ነበር። አሁን እሳቸውን አሽዓሪ እንበል ከተባለ ምንም የሚያስኬድ ነገር አይደለም። ያዘጋጁት መጽሐፍ ዛሬ እኛ የምንማማረው አንድ የታወቀ መጽሐፍ አላቸው። ያ ማለት እንግዲህ ጭራሽ የማይገናኝ ነው ከአሻዒራዎች እምነት ጋር ማለት ነው። እና ይህን የሚቆጥሩትን በተመለከተ ያው የእሳቸው ግንዛቤ ነው ብለን ልናልፈው እንችላለን። ግን አንድ እዚህ ላይ ያነሱት ነጥብ አለ። ምንድነው? አንዳንድ ሰዎች ለምሳሌ አሻዒራን በተመለከተ ወይም አሽዓሪዮችን በተመለከተ አቡል ሐሰን አሽዓሪን የሚከተሉት እኮ ትንሽ ናቸው ምናምን ቢል ምን አይነት መልስ እንሰጠዋለን ሲሉ ትንሽነታቸውን አላስተባበሉም። ምን አሉ? فإن قيل إن الجم الغفير في سائر الأزمان وأكثر العامة في جميع البلدان لا يقتدون بالأشعري ولا يقلدونه ولا يرون مذهبه ولا يعتقدونه وهم السواد الأعظم وسبيلهم السبيل الأقوى። እንደዚህ ከተባለ ማለት በእያንዳንዱ ዘመን ያው في سائر الأزمان ነው የሚለው። እንዲህ ከተባለ إن الجم الغفير في سائر الأزمان አብዛኛው ብዙሃኑ በሁሉም ዘመን ማለት ባለፉት ዘመናት ሁሉ ማለት በሱ ዘመን ብቻ አይደለም፣ እሱ አሽዓሪን የማይወዱ ናቸው ቢባል ማለት ነው። وأكثر العامة في جميع البلدان አብዛኛዎቹ يعني መላው ህብረተሰብ ወይም ደግሞ ተራው ማህበረሰብ አንድ ቦታ ሳይሆን في جميع البلدان በሀገሮች ሁሉ ማለት ነው። እነዚህ لا يقتدون بالأشعري አሽዓሪን አርአያ አድርገው አይወስዱትም ወይም እሱን አይከተሉም፣ ولا يقلدونه በጭፍንም ቢሆን አይከተሉትም ቢባል፣ ولا يرون مذهبه የእሱን መዝሀብ አይከተሉም ቢባል፣ እንግዲህ አሻዒራ የሚባለው የራሱን የቻለ ግንዛቤ አለው የትኛው ነው የአሽዓሪያ መንገድ ማለት ነው። የእሱን መንሀጅ ወይም መንገድ ትክክለኛ ነው ብለው አያዩም፣ ولا يعتقدون ይህንን አያምኑበትም ቢባል እና ደግሞ እነዚህ ሰዎች ያው ብዛታቸው ምን ያህል ነው? وهم السواد الأعظم ትልቁ እንግዲህ ብዙሃን የሚባሉት እነሱ ናቸው። وسبيلهم السبيل الأقوم የእነሱ መንገድ ነው ደግሞ የተቃናው ይበልጥ የተቃናው መንገድ ከተባለ አለ። አሁን መልሱ ምንድን ነው? አይ እንደዛ አይደለም፣ አብዛኛዎቹ እኮ የእሱን መንገድ ነው የሚከተሉት፣ የአቂዳ ኺላፍ የለም ምናምን አይደለም ያሉት። قيل لا عبرة بكثرة العوام፣ እነዚህ አዋም የሚባሉት ዓሊም ያልሆኑት ተራ ማህበረሰቦቹ የእነሱ ቦታ የሚሰጥ አይደለም፣ ዒብራ አይሰጣቸውም አለ። ምን ማለት ነው? ይህንን ኢንካር አላደረግም፣ አላወገዘውም። يعني سلم له ማለት ነው። ገብቶሃል? ولا التفات إلى الجهال الأكتام وإنما الاعتبار بأرباب العلم والاقتداء بأصحاب البصيرة والفهم ምናምን ብሎ ይቀጥላል ማለት ነው። እና ቀጥለው على أن الله عز وجل قال وما آمن معه إلا قليل። እነሱ ራሳቸው ማስረጃቸውን ተመልከት። እንግዲህ ደሊሉ ያው ትንሽም ብንሆን ዋናው ደሊል ነው እንግዲህ ልክ የኑሕን ታሪክ አስመልክቶ አላህ ከእሱ ጋር ትንሽ እንጂ አላመንለትም። وقال الله عز وجل وقليل من عبادي الشكور እንደሚለው ብለው ይህንን ነገር ይጠቅሳል። የአልፉደይል ብን ዒያድንም ንግግር እዚህ ላይ ያጠቅሳሉ ማለት ነው። እና እዚህ ላይ እንግዲህ ወደፊት ምናልባት ኢንሻአላህ እንደምናነሳው አብዛኞቹ ሰዎች አሽዓሪ ሊባሉ የማይችሉ ናቸው የሚለው በዚህ ዘመን ራሱ እንግዲህ አቡል ሐሰን የሞቱት 324 ነው ከተባለ እብኑ ዓሳኪር በነበረበት ዘመን ራሱ ማለት ነው እስከ 571ኛው ያኔ ስድስተኛው ክፍለ ዘመን ማጠናቀቂያና ከዛ በኋላ ባሉት ዘመናት ራሱ እንዲያውም መለስ ብሎ ያለፉትን ዘመናት ሲያካልል እንደ ይህን ነገር ተቀብሎታል። አብዛኛዎቹ ባያምኑበት ችግር የለውም ነው የሚለው። ግን እሱ ያው አቡል ሐሰን አሽዓሪ ብለው አቂዳ ብለው የሚያስበው ያንን አልኢባና ላይ ያለውን ነው ማለት ነው። ያ ከመሆኑ ጋራ ግን ይሄኛው መጽሐፉ ላይ በስተኋላ መጥተው ረድ ያደረጉበት ዓሊሞች አሉና ዋናው እንዲህ በእብን ዓሳኪር መጽሐፍ ላይ መልስ የሰጡበት ዓሊም ዩሱፍ ብን ዓብድልሃዲ ይባላሉ። 909ኛው ዓመተ ሂጅራ ላይ የሞቱ ናቸው ማለት ነው። እና የሐንበሊ ፊቅህ ተከታይ ከመሆናቸው ጋር በጣም ብዙ መጽሐፍት የጻፉ ትልቅ ኢማም ናቸው። ጀማሉዲን ዩሱፍ ብን ሐሰን ብን ዓብድልሃዲ ይባላሉ። እና እሳቸው ይህንን መጽሐፍ ጽፈዋል። ጀምዕ አልጅዩሽ ወደሳኪር ዐለ ብኒ ዓሳኪር የሚል ማለት ኢብኑ ዓሳኪር ላይ እሱ እንግዲህ ያው እነዚህ ሁሉ ሻፊዒ እንትኖች ነው ምንድነው አሻሪዎች ናቸው እያለ አንድ ከ40 በላይ ወደ 50 የሚጠጉ ሰዎችን ጠቅሷል። እንግዲህ ብዙ ስለሆኑ ማለት ነው። እሳቸው እንግዲህ እኔ የምጠቅሰው ያው 40 50 ምናምን አይደለም ብለው በጣም ብዙ ጠቀሱለት። ለዚህ ነው ርዕሱ ራሱ አልጅዩሽ ወደሳኪርን መሰብሰብ ያኔ ሰራዊቶችን በእብን ዓሳኪር ላይ ማሰባሰብ የሚል ቃና ያለው መጽሐፍ ነው ያዘጋጁት ማለት ነው። እና እዚህ ላይ ወደ 400 ያህል ሰዎችን ጠቀሱ። ምንድናቸው እነዚህ? አሽዓሪ ያልሆኑ እንዲያውም አሻዒራዎች ላይ መልስ የሚሰጡ የሚባሉ በስም ከሌ ከሌ እያሉ እንዲሁ ዝም ብሎ ማጠቀስ አይደለም። አንዳንዶቹ ግልጽ ይታወቃሉ፣ መጽሐፍም ያላቸው ምንም ያላቸው ናቸው። እና እነዚህን 400 ያህል ኢማሞችን ጠቀሱና እንዲያውም ምን አሉ? በእሳቸው ዘመን ያዩትን ሲናገሩ وقد رأينا من أصحابنا
አንዳንድ ብዥታ እንዳይኖር
መስጂድ ኢማሞች እንዳይመስሉ
በዛ ሙስተዋ እንዳያዩዋቸው ሰዎች።
ኢማሞች ማለት እንግዲህ በዕልማቸው ኢማም የተባሉ ለሰዎች አርአያነታቸው የተረጋገጠ የዲን መሪዎች ማለት ነው። በተለያዩ የፊቅህ መዝሀቦች ላይ ያሉ ናቸው። ያኔ ሐንበሊዎች ምናምን ብቻ አይደሉም ማለት ነው። እና እነሱን አስመልክተው ምን ይላሉ? وقد رأينا من أصحابنا ورفقائنا ومن اشتغل معنا أكثر من 1000 واحد على مجانبتهم حتى በእሳቸው ዘመን ራሱ ብቻ ማለት ነው። ከኛ አስሓቦች መካከል አብረውን ካሉ ورفقائنا ይላል፣ ከኛ ጋር አብረው ዒልምን ከሚፈልጉ ሰዎች መካከል ከ1000 በላይ ከነዚህ ከአሻዒራዎች የራቁ ዓሊሞችን አውቀናል ይላሉ ማለት ነው። على مجانبتهم ومصارمتهم ይላሉ። والوقوع فيهم يعني حتى تحذير ማድረግ እስከ ማስጠንቀቅ የደረሱ ማለት ነው። እና አልፈውም ያለ وما تركنا ممن تقدم أكثر ممن ذكرنا فهذه لعمرك الدساكر لا العسكر الملفق الذي قد لفقه ابن عساكر እያሉ ይጠቅሳሉ። المهم እዚህ ላይ መጥቀስ የፈለኩት ነገር ምንድነው? قال ووالله ثم والله ثم والله لما تركنا أكثر ممن ذكرنا በአላህ ስም እላለሁ ብለው ሶስት ጊዜ ደጋግመዋል። ከጠቀስነው ያልጠቀስነው ይበዛል አሉ። ከጠቀስነው ያልጠቀስነው ይበዛል። አዎ የተዋቸው ብዙ አሉ ማለት ነው። እንግዲህ በአጭሩ ነው ማለት ነው። قال ولو ذهبنا نستقصي ونتتبع كل من جانبهم من يومهم وإلى الآن لزادوا على 10,000 نفس ይላሉ። አዎ እያንዳንዱን እንቁጠር፣ እያንዳንዱን በነፍስ ወከፍ እናውሳ እና እንከታተል ቢባል ኖሮ ማለት እነሱን የራቃቸው ከበፊት ጀምሮ እስካሁን ድረስ እዚህ ላይ እናካት ቢባል ኖሮ ከ10,000 ነፍስ ይበዙ ነበር፣ ይበልጡ ነበረ ይላሉ ማለት ነው። ነገር ግን ያው የተወሰነ ባጭሩ ጠቅስልሃለሁ ብሎ የሆኑ ነገሮችን ይጠቅሳሉ። እና ይሄ የሚያሳየው ምንድን ነው? እኛ እንበዛለን ወይ እነ እከሌ ይበዛሉ የሚለው ነገር እንዲሁ ዝም ብሎ በሙግት የሚረጋገጥ አይደለም። ምክንያቱም በቁጥር ራሱ በጥናት ላይ በተመሰረተ መልኩ ለመናገር አገሮች ተወስነው በዚህ ሀገር ላይ በዚህ ጊዜ እየተባለ የሚወሳ ነገር ሊኖር ይችላል።
ግን በጥቅሉ ዑለማዎች በአጠቃላይ 90 ምናምን percent ከድሮ ጀምሮ እንዴት ናቸው በዓለም ላይ ወይ በሀገራችን ሲባል ይሄ ታማኒነት የሌለው የመረጃ አቀራረብ ነው። ይሄ የታወቀ ነገር ነው። በተለይ ደግሞ እንደዚህ ሲሆን ስማቸው የተጠቀሰ፣ እሳቸውም ዝም ብለው አይደለም የሚያወሩት፣ ግን ስማቸውን እያወሱ እነ ከሌ እነ ከሌ የሚሉ ሲኖሩ ይሄ ይበልጥ ተአማኒነት የሚኖረው ነው ማለት ነው። እና ይህ ማለት ግን ያው የአሽዓሪያ መዝሀብን የሚከተሉ ዓሊሞች አልነበሩም ወይም ደግሞ በሆኑ ጊዜያት ወይም በሆኑ ቦታዎች አልበዙ ማለት አይደለም። ይህንን አናስተባብል። ምክንያቱም የሆነ አይንን መጨፈን ካልሆነ በስተቀር አንዳንድ ጊዜያት ላይ ይህ መዝሀብ በተለይ በባለስልጣኖች ተጽዕኖ ወይም ደግሞ በሆኑ ተጽዕኖዎች የበዛባቸው ሁኔታዎች አሉ። ከዛም ውጭ እንደዚሁ በሌሎች ተጽዕኖዎችም የበዛባቸው ሁኔታዎች ይኖራሉ። እና ከነዚህ መካከል አንዱ ምንድነው፣ በታሪክ መጽሐፍት ላይ በደንብ እንደሰፈረው ለምሳሌ አልሙግሪብ የሚባል የታሪክ መጽሐፍ አለ። በስድስተኛው ክፍለ ዘመን እና በሰባተኛው ክፍለ ዘመን መጀመሪያ አካባቢ የነበረ ታዋቂ ባለታሪክ ያዘጋጀው ነው። እና በመግሪብ ማለት በምዕራቡ የሙስሊሞች አገራት ላይ በተለይ የማሊክያዊ ፍቅህ አስተሳሰብ በዝቶባቸው በነበሩ፣ አሁንም ያው የበዛባቸው ሀገሮች አሉ። ለምሳሌ አልጀዛኢር ወይም አልጄሪያ ማለት ነው፣ ወይም አልመግሪብ፣ ሞሮኮ አካባቢ ያኔ ከተወሰኑ ክፍለ ዘመናት በፊት ምንም ዒልመል ከላምና መሰል ነገሮች እንደማይታወቁ ሁሉም ዐቂደት ሰለፍ ላይ እንደነበሩ እዛ ላይ ይናገራል። እና ለመጀመሪያ ጊዜ ይሄ ተንሰራፈው የተወሰኑ ዓሊሞች ባደረጉት ጥረትና ወይም ጥሪና እብን ቶመርት የተባለ መጀመሪያ የአቡ ሐሚድ አልገዛሊ ተማሪ የነበረ ሰው እዛ ሄዶ በአፈ ቀላጤነቱ ንግግር ስለቻለ የተወሰኑ ሰዎችን ካሳመነ በኋላ ተከታዮቹ አድርጎ ከዛ በኋላ በሰይፍ የእሱን አቂዳ ያልተከተለ ሁሉ እየገደለ ብዙ ሰው ጨርሶ ደውለቱል ሙወሒዲን የሚባል ስርወ መንግስት መስርቶ በህዝቡ ላይ የጫነውና ያስገባው መዝሀብ እንደሆነ ይናገራሉ። ለምሳሌ አዎ፣ ከዛ በፊት አይታወቅም ነበር። አሁን ሰውየው ከዛ በኋላ ያው ድንበር አልፎ መህዲ ነኝ እስከ ማለት ደርሷል። ግን ቀጥታ አቡ ሐሚድ አልገዛሊ እንግዲህ አሽዓሪ የአልጁወይኒ ተማሪ የሆኑት የእሱ ሼኽ ናቸው አልገዛሊ፣ እና ቀጥታ ይህንን መዝሀብ ከሳቸው ወስዶ ነው በዚህ መልኩ እዛ ላይ ጫና ያሳደረው ማለት ነው። እና ይህ እንግዲህ የሚያሳየው በመዝሀብም ደረጃ ለምሳሌ እንደሚሰማው ማሊክያዎች በአጠቃላይ አሻዒራዎች ናቸው፣ ሻፍዕያዎች አሻዒራዎች ናቸው፣ ሐነፍያዎች ማቱሪዲ ናቸው። ትንሽ ሐናቢላዎች ደግሞ ፉደላኡል ሐናቢላ ይላል ከሱብኪ ንግግር ወስደው ማለት ነው። የተወሰኑ ጥሩ የሚባሉትም እነሱም እንዲህ ናቸው፣ የተወሰኑት ሳይሆኑ በቀር። ይሄ ያው ብዙ የሚያስኬድ አይደለም፣ ግን አንድ ሁለት ንግግር ብቻ ላጣቅስ እዚህ ላይ ማለት ነው። አሁን ማሊክያዎችን አስመልክቶ በተለይ መጀመሪያ አካባቢ ከአምስተኛው ክፍለ ዘመን በፊት የነበሩት ምን አይነት አቋም ላይ ነበሩ የሚለውን ከማሊክያ ዑለማዎች መካከል አንዱና ታዋቂው አልሓፊዝ ዩሱፍ ብን ዓብድልበር ናቸው። ዩሱፍ ብን ዓብድልበር ማለት 463ኛው ዓመተ ሂጅራ የሞቱ ናቸው። ጠብዓን በማሊክያ ፊቅህ ብቻ አይደለም እሳቸው የሚታወቁት፣ በሐዲስ ተምሂድ፣ አልእስቲዝካር ምናምን የሚባሉት መጽሐፍቶቻቸው ያኒ ወደር የሌላቸው ተብሎ የተወደሱ የሐዲስና የፊቅህ ታላቅ ሊቅ ናቸው። ትልቅ ኢማም ናቸው። ያን ምንም ውዝግብ ማለት ነው። እና ስለ ማሊክያዎች ከማውሳት በፊት አንድ ነገር ላውሳ እዚህ ላይ ማለት ነው። እንደሚታወቀው የአሻዒራ መዝሀብ መሰረቱ ዕልመል ከላም ነው። እዚህ ነው ብዙዎች ይከራከሩ። ዕልመል ከላም ወደፊት ምናልባት እድል ካገኘን እናወሳዋለን።
ዕልመል ከላም በአማርኛ ምንድን ነው?
ያው ወደ እንትኑ ስንመጣ ዕልመል ከላም ማለት በአቂዳ ጉዳዮች ላይ ፍልስፍናን ወስዶ የሸሪዓን ጥቅል አውድ በፍልስፍና መነጽር፣ አዎ፣ በዛ መልኩ እንትን ማድረግ ነው። እና ቀጥታ ፍልስፍና ሲባል እኛ አሁን ዝም ብለን ተራ ሰው የሚያወራን ወሬ ሁሉ እባክህ አትፈላሰፍ ሲባል ዝም ብሎ የማይሆን ነገር የሚያወራ ሁሉ ይመስላል። ግን ፍልስፍና ህግ ያለው ነገር ነው። ልክ philosophy እንደሚባለው ማለት ነው። እና ይሄ ደግሞ የተቀዳው በብዛት በአቂዳ ጉዳይ ላይ ኢላሂያት የሚሉት ፍልስፍናቸውን ለሶስት ከፍለው የነበሩ የግሪክ ፈላስፋዎች አሉ፣ የድሮዎቹ እነ አሪስቶጣሊስ የመሳሰሉት ማለት ነው። ከዛ ከዛ የተቀዳ ነገር ነው። እና ይህንን ኢስላማዊ አቂዳ ላይ ተጨባጭ ለማድረግ ህግ ፈጥረው ቀርጸውለት ከዛ በኋላ መመለሻ ያደረጉት ማለት የቁርአንና ሐዲስን ራሱ መልእክት በዚህ ለመቅረጽ መሰረት ያደረጉት ማለት ነው። ከተጋጨባቸው ተእዊል ማድረግ ቢቻል ሐዲስና ቁርአን መመለስ አይችልም፣ ግን ሐዲስን አስመልክተው ሐታ በተለይ ሙዕተዚላዎችና የመሳሰሉት ያው ይመልሱ ነበር። ቅድሚያ የሚሰጡት ያው ዕልመል ከላምን ነበር ማለት ነው። እና ለብዙ ውጥንቅጥ ይህንን ኡማ ያበቃው ይሄ ነው። በተለይ በነ አልማእሙን ጊዜ የግሪክ ፈላስፋዎች የጻፏቸው ጽሁፎች ተተርጉመው ወደ አረብኛ ሲመለሱ ያኔ ነው አዲስ ነገር በሙስሊም ህብረተሰብ መካከል በጣም እንዲያቆጠቁጥ ምክንያት የሆነው ማለት ነው። አልሙሂም ያንን አስመልክቶ ይህንን መሰረት የሚከተሉ፣ ይህንን የዲን ዋነኛ ሚዛን አድርገው የሚወስዱ ሙተከሊሞች ይባላሉ። የዕልም ከላም ሰለባዎች ማለት ነው። አሻዒራዎች ምናምን እዛ ውስጥ ይገባሉ። በትክክል አሻዒራ የሆኑ ማለት በስም ብቻ ሳይሆን እነሱን ወይም ሌሎችን አስመልክቶ አንድ ያወራው ነገር አለ። ምን አለ እዚህ ላይ? ይሄ ኪታባቸው የራሳቸው ጃሚዕ በያን አልዕልም ወፈድሊሂ የሚባል የታወቀ ኪታብ አላቸው። ምን አሉ? أجمع أهل الفقه والآثار من جميع الأمصار أن أهل الكلام أهل بدع وزيغ ولا يعدون عند الجميع في طبقات الفقهاء وإنما العلماء أهل الأثر والتفقه فيه ويتفاضلون فيه بالإتقان والميز والفهم ይላሉ። አሁንም የኢብን አብዱልበር የብቻ አቋማቸው አይደለም፣ የሁሉም ዑለማዎች ስምምነት ነው። أجمع أهل الفقه والآثار የፊቅህና የአታር ሐዲስን ለምሳሌ ያኒ መሰል ትውፊቶችን ተከታትለው የሚዘግቡ ዑለማዎች ሙሉ ስምምነት ነው የሚጠቅሱት። ተስማምተዋል። من جميع الأمصار በሁሉም ከተሞች፣ የሆነ የተወሰነ ቦታ የሰሙት ብቻ አይደለም። ምንድነው ይህ ስምምነታቸው? أن أهل الكلام أهل بدع وزيغ፣ አህሉል ከላም የሚባሉት የቢድዓና የጥመት ባለቤት መሆናቸው ላይ ተስማምተዋል ይላል። ሙሉ ለሙሉ ማለት ነው። طيب አሁን እኛ እነ ከሌላ ፍርድ እየሰጠን ሳይሆን ያው የተናገሩትን እያሰፈርን ነው። እና እዚህ ውስጥ ደግሞ እነ ከሌ እነ ከሌ ይገባሉ የሚለው ላይ አለፍ ብዬ ኢንሻአላህ ሌላ ጥቅስ ላይ በዓሊሙ ንግግር ላይ ተመስርተን የምናየው ይሆናል። قال ولا يعدون عند الجميع في طبقات الفقهاء ሁሉም ዘንድ ከፉቀሃዎች እርከን የሚመደቡ አይደሉም። ዓሊሞች ከተባለ እነዚህን አትቁጠርብኝ እንደማለት ነው። ዑለማ ፉቀሃ ሲባል አህል ከላም እንዳትቆጥርብኝ እንደማለት ነው። እነዚህ አይቆጠሩምና ማለት ነው። قال وإنما العلماء أهل الأثر والتفقه فيه ዑለማ የሚባሉት አተር ወይም ትውፊት ለምሳሌ ከሰሓቦች ወይም ሐዲስም ቢሆን ቀጥታ መርፉዕ የሆነ ወይ ከሰሓቦች ወይ ደግሞ ከታቢዒዎች እና ከመሰል ታላላቅ ዑለማዎች የሚወሱትን ትውፊቶችን እየዘገቡ በዛ መሰረት ያንን በግንዛቤ የሚያካልሉ ናቸው። ወተፈቁህ ፊህ ማለት ነው። ፊቃቸውን በዛ ላይ የሚመሰረቱ ናቸው እና እነዚህም ያው እኩል ደረጃ ላይ አይደለም። ወየተፋደሉነ ፊህ ቢልኢትቃኒ ወልመይዚ ወልፈህም ያንን በደንብ አጥብቆ በመተግበር በመለየትና በግንዛቤ ደረጃ ሊለያዩ ይችላሉ። ግን እነዚህ ናቸው ዑለማዎች ይላል። እና ከብዛቱ አንጻር እንግዲህ እነዚህን ሚዛን ላይ አታስቀምጥልኝ፣ አህሉል ከላምን አታስቀምጥልኝ እንደማለት ነው የሚሆነው። አሁን ማሊክያዎችን አስመልክቶ እንዴት ነበሩ ማሊክያዎች፣ አቋማቸው ስለ እነዚህ ሰዎች ምን ነበር የሚለውን ከማሊክያ ትላልቅ ዑለማዎች መካከል የአንዱና ኢብን አብዱል በር እዚህ ላይ በሰነድ ነው የሚጠቅሱት። እንግዲህ ግልጽ ነው አይደለም? እና የማንን ንግግር ነው የሚያጣቅሱት? ለምሳሌ ሰነዱ የሚጠቅሰው እስማዒል ብን ዓብድራሕማን የነገሯቸው حدثنا إسماعيل بن عبد الرحمن قال حدثنا إبراهيم بن بكر قال سمعت أبا عبد الله محمد بن أحمد بن إسحاق بن خويز منداد ابن خواز የሚባለው خويز ابن خويز ሚንዳድ የሚባሉ ትልቅ ዓሊም አሉ። ያኒ ማሊክ የሆነ ሁሉ የሚያውቃቸው የድሮ ዓሊም ናቸው። እና እንዲህ እንዲህ አይነት ኪታቦች ላይ ይህን ጠቀሱ ብሎ በዝርዝር ቦታውን ራሱ እየጠቀሱ የቢድዓ ሰዎችን ኪታብ መጠቀም እንትን ማድረግ ማከራየት አይቻልም የሚባለው ነገር ጠቀሱና ከዛ አለፍ ብሎ ይላል وقال ابن خويز ሚንዳድ ማለት ናቸው። وقال في كتاب الشهادات في تأويل قول مالك لا تجوز شهادة أهل البدع وأهل الأهواء። አልኢማም ማሊክ ምን ብለዋል? የቢድዓ እና የግል ዝንባሌ ወይም የስሜት ተከታዮች ምስክርነት ተቀባይነት የለውም የሚል አቋም አላቸው አልኢማም ማሊክ ብን አነስ። ይህንን ማን ነው የሚፈስረው? የመዝሀቡ ባለቤት ታዋቂዎቹ ማለት ነው፣ ቅርብ ሰዎች። እና እብን ኹወይዝ ሚንዳድ ምን ይላሉ? قال أهل الأهواء عند مالك ማንን አስበው ነው እንግዲህ አልኢማም ማሊክ ይህንን ሲሉ ማለት ነው። እነማን ናቸው? أهل الأهواء عند مالك وسائر أصحابنا هم أهل الكلام أهل الكلام ናቸው የቢድዓ ሰዎች የሚባሉት ወይም የቢድዓና የስሜት ተከታዮች የሚባሉት ማለት ነው ማሊክ ዘንድ። ያው የእሳቸውን ንግግር እየፈሰሩ ነው ማለት ነው። قال فكل متكلم فهو من أهل الأهواء والبدع أشعريا كان أو غير أشعري ማንኛውም ሙተከልም የሆነ من أهل الأهواء ነው፣ የስሜት ተከታይ ነው ተደርጎ የሚታሰበው፣ የቢድዓም ተከታይ ነው ተደርጎ የሚታሰበው። እና أشعريا كان أو غير أشعري አሽዓሪይም ሆነ አልሆነ ይላሉ። ለምን ያው ትንሽ ቀረብ የሚለው የአሽዓሪያ መዝሀብ ነው ከተባለ ይህንን ስንናገር ምናልባት ሙዕተዚላዎች ወይ ጃህሚያዎች ብቻ እንዳይመስሉ የሚለው ነው የሚመስለው ማለት ነው። قال ولا تقبل له شهادة في الإسلام ويهجر ويؤدب على بدعته በኢስላም ውስጥ ተቀባይነት አይኖረውም። ይሄ ነው የማሊክያ መዝሀብ። እንግዲህ ማሊክያዎች በአጠቃላይ አሻዒራዎች ናቸው ምናምን ከተባለ ይኸው አይደሉም። እንዲያውም አሻዒራዎችን አስመልክተው ያላቸው አቋም ይህን ይመስላል። በኋላ የተቀየረ ነገር አለ ወይ? አዎ፣ ብዙ ማሊክያዎች ገብተውበት ሊሆን ይችላል እዚህ ውስጥ፣ ግን ያ ሚዛን ላይ የሚሰቀል ሆኖ አናገኘውም ማለት ነው።
እና ይህ እንግዲህ ያው ማሊክያዎችን በተመለከተ ነው። ከነሱ ጋር በብዛት ደግሞ ስማቸው የሚጠቀሰው ሻፊዕያዎች ናቸው።
ኸይር፣ እንግዲህ ፕሮግራማችን በዚህ መልኩ ይህንን ርዕስ እየዳሰሰ ነው ያለነው። ካፍታ ቆይታ በኋላ ደግሞ በቀሩት ከዚህ ርዕስ ጋር በተያያዙ ጉዳዮች ላይ የምናደርገውን ውይይት የምንቀጥል ይሆናል። ካፍታ ቆይታ በኋላ እንገናኝ።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم.
ቅድም ያወሳነው አንድ መጽሐፍ አለ፣ የአቡል ሐሰን አልከረጂ ማለት ነው፣ ሙሐመድ ብን አብዱልመሊክ የሚባሉት። እና እሳቸው በእሳቸው ዘመን ስለነበሩ ታላላቅ ሼኾች እና ስለ አሻዒራ የነበራቸው አቋም የሚያወሱበት ቦታ አለ እዚህ ባልነው መጽሐፍ ላይ ማለት ነው። ያው አልፉሱል ፊል ኡሱል ዐን አልአኢመት አልፍሑል በሚባለው መጽሐፋቸው ላይ ምን ይላሉ? طبعا መግቢያ ላይ ይሄኛው ፈስል ወይም አርእስት መግቢያ ላይ ምን ይላሉ? وكان الشيخ أبو حامد الإسفرائيني شديد الإنكار على الباقلاني وأصحاب الكلام። አቡ ሐሚድ አልኢስፍራኢኒ የሚባለው ትልቅ ሼኽ አሉ፣ ትልቅ ዓሊም ማለት ነው። እና አልባቂላኒ ላይ በጣም ኢንካር ያደርጉ ነበር። አልባቂላኒ طبعا አቡበክር አልባቂላኒ በመዝሀብ ደረጃ ሻፊዒ አይደሉም፣ ማሊኪ ናቸው። ግን ከሐናቢላዎችና ከሰለፍ መዝሀብ ተከታዮች ጋር በተወሰነ መልኩ ቀረቤታ ነበራቸው። ያው ከመጀመሪያዎቹ አሻዒራዎች ይመደባሉ፣ ከኋለኞቹ ይሻላሉ ማለት ነው። ولذلك ብዙ ኪታቦቻቸው ላይ ተምሂድ ምናምን የሚባለው ኪታቦቻቸው ላይ يثبت العلو አላህ የበላይ መሆኑን ያረጋግጣሉ ምናምን ብዙ ነገሮች አሏቸው። የተወሰኑ ነገሮች ላይ ነው በብዛት ግድፈታቸው የሚወሰው። ያ ከመሆኑ ጋር ኢንካር ያደርጉ ነበር አቡ ሐሚድ አልኢስፍራኢኒ ባቂላኒ አካሄድ ማለት ነው። ቀጥሎ ምን አሉ? የኪታቡ ባለቤት ማለት ነው አቡል ሐሰን አልከርጂ፣ ولم يزل الأئمة الشافعية يأنفون ويستنكفون أن ينسبوا إلى الأشعري። ታላላቅ የሻፊዕያ መዝሀብ ኢማሞች ወደ አልአሽዓሪ ከመጠጋት በጣም ይጸየፉ ነበረ፣ ይከፋቸው ነበር ማለት ነው። ይህ ነገር አዎ በጣም የሚጠየፉት ነገር ነበር ማለት ነው። እነሱ አኢማዎች ዝም ብሎ ተራ ሰዎች አይደለም። ويتبرؤون مما بنى الأشعري مذهبه عليه። አልአሽዓሪ መዝሀቡን ከገነባበት ነገር ራሳቸውን በጣም ያርቁ ነበር፣ ንጹህ ነን ይላሉ ማለት ነው። ይሄ ነበር እንግዲህ አንድ ሰው አይደለም፣ አልአኢማ አሻፊዕያ ነው የሚለው። ወየንሀውነ አስሓበሁም ወአሕባበሁም ዐን ልሐውሚ ሐዋለይህ፣ እንዲያውም ተከታዮቻቸውንና ወዳጆቻቸውን በዚህ ዙሪያ ከማንዣበብ ራሱ ይከለክሏቸው ነበር፣ አትቅረቡት ነበር የሚሏቸው ማለት ነው። على ما سمعت عدة من المشايخ والأئمة። ይህንን ደግሞ ሲሉ የሰማሁት ያው አንድ ሁለት አይደለም፣ በርካታ መሻይኾችና አኢማዎች ሲሉ እንደሰማሁት ብለው ያጣቅሳሉ፣ እከሌ እከሌ ብለው እዚህ ላይ ማለት ነው። እና ያው ከአቡ ሐሚድ በተለይ ደግሞ የሰሙትን ነገር ቀጥለው እዚህ ላይ ያወሳሉ ማለት ነው። ስለዚህ የሻፊዕያ መዝሀብ ሲባል በዋነኝነት ታላላቅ አኢማዎች በተለይ ለሻፊዒ ቅርብ የሆኑት ናቸው እዚህ ላይ ሚዛን ላይ መቀመጥ ያለባቸው። ከዚህ በፊት የእስማኤል ብን ያሕያ አልሙዘኒ መጽሐፍን አሳይተን ነበር፣ ሸርሕ ሱና። ያ እንግዲህ አቂደተ ሰለፍ ላይ ቀጥታ ያለ መጽሐፍ ነው። እና እንደዚህ አሻዒራዎችን ልቁጠር ብትል መጀመሪያ አካባቢ አታገኝም። ዋና ዋናዎቹ ኢማሞች እንደ ኢብን ሱረይጅ ያሉ፣ ከዛም ውጭ ቅድም የጠቀስነው አቡ ዑስማን ሳቡኒ፣ እንግዲህ ቀጥታ አቂዳ ላይ ራሱ መጽሐፍ ያላቸው፣ አቂዳ ላይ ራሱ ቀጥታ መጽሐፍ ያላቸው ማመሳከር የሚቻል፣ ዝም ብሎ በስማ በለው ኢንሻአላህ የኛ ናቸው እያሉ የሚሻሟቸው ያልሆኑ ማለት ነው። መጽሐፎቻቸው ላይ ማመሳከር የሚቻል አኢማዎች ራሱ በጣም ብዙ አሉ። እነሱን ስንመለከት ትልቅ ነገር እናወሳለን ማለት ነው። እና
የተለመደ ነው ማለት ነው። ምናልባት ይሄ ሰዎቹ ሳይሆኑ ትንሽ በቃ ዝንባሌ ስለመሰለ የዛ ሰፈር ሰው ስለሆነ ወይ አንድ አካባቢ ላይ ይሄን አርስት ላይ ብዙ ስላላወገዘና አንዳንዴ አሁን በዚህ ጉባኤ ላይም እንዳየነውና ከመጀመሪያው ካለፈው ከለውጡም ተከትሎ በነበረው ሂደት ላይ የተወሰኑ ፍጹም ከአሻዒራ መዝሀብ በጣም ሩቅ የሆኑ ዑለሞችም መሻይኾችም እዚህ አካባቢ ይህንን ርዕስ ማካረር ተገቢ አይደለም፣ ዝም ብለን አልፈነው ብንሄድ ይሻላል በሚል ርዕስ አሻዒራና ማቱሪዲያ ላይ ያላቸውን እውነተኛ የምናውቀውን አቋም በዝምታ ሲያልፉት ይህን ነገር ማውገዝና ኢንካር ማድረግ በማይችሉት ደረጃ ኢስባት እያደረጉ ነው፣ እያረጋገጡ ነው የሚል ወኔ ሲሰማቸው እናያለን ብዙ ወንድሞች ጋርና አንዳንዴ እንደው እልፍ ሲሉ ይሄንማ እንዲህ ነው እያሉ አንድ አፍታ አስደንግጠዋቸው ይመለሳሉ። እንደ ጥቅል ይሄ ነገር በቃ የተለመደ አዲስ አሁን ያሉ ወንድሞች ወይ መሻይኾች ጋር የሚታይ ባህል ብቻ ሳይሆን
ይሄ አሁን በጠቀስከው ላይ አልኢማም ኢብን ቁዳማ አልመቅዲሲ የተናገረው ንግግር አነብላችሁ ፈልጌ ነበር። ያው ሼክ ማቋረጥ አልፈለግኩም፣ በጣም ጥሩ ገለጻ ስለሆነ ጀዛከላሁ ኸይረን። እና ያው ሌሎቹንም መዝሀቦች ይቀጥላል ብዬ ስላሰብኩ ነበር አራቱን ምናልባት ግን እዚህ ጋር ኢንሻአላህ ላነሳ የፈለግኩት ምን አለ
እብን ቁዳማ ማለት እንግዲህ ሁሉም የሚስማማበት ነው። እብን ቁዳማ ሙወፈቅዲን እብን ቁዳማ ያኒ አልሙግኒና የብዙ ኪታቦች ባለቤት ሐታ ዒዝዲን ብን ዐብድሰላም ዒዝ ብን ዐብድሰላም لم تطب نفسي بالفتوى حتى اقتنيت كتاب المحلى لأبي محمد بن حزم والمغني للشيخ الموفق ይላሉ። ይህን ኪታብ እስካስገባ ድረስ ፈትዋ መስጠት በጣም አልተመቸኝም፣ ነፍሴ ይሻትለኝም ነበር የሚባለውን መጽሐፍ ያዘጋጁ ሼኹል እስላም የሚባሉ ትልቅ ዓሊም ናቸው።
አዎ እንግዲህ ያው ይሄ አልውሉዕ ቢልከስራ ሰለፎች ዘንድ ያልነበረ እንደነበረና ሰለፎች ያው በብዛት አያምኑም ነበረ፣ ያው መንሀጅ አልቁርአንም እንዳልሆነ ተገልጿል ማለት ነው። ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን ወቀሊሉ ሚን ዒባዲ ሽኩር ሌሎችም ተጠቅሰዋልና ከዚህ ጋር ተያይዞ የቁል ومن العجب أن أهل البدع يستدلون على كونهم أهل الحق بكثرتهم وكثرة أموالهم وجاههم وظهورهم። አህለል ቢድዕ ብዙ ጊዜ ሐቅ ላይ መሆናቸውን ለመግለጽ ብዙ መሆናቸውን እንደ መረጃ ይጠቅሱታል። ከዛሊክ ያኒ ብዙ ገንዘብ ስላላቸው ወይ ትልልቅ ክብር ስላላቸው ወይም ደግሞ በአንዳንድ ጊዜያቶች የበላይ ሆነው ያው በመንግስት ደረጃ ድጋፍ ማግኘታቸውን እንደ ደሊል እንደ መረጃ ይጠቅሱታል ማለት ነው። ويستدلون على بطلان السنة بقلة أهلها وغربتهم وضعفهم። شوف ተቃራኒ ነው እና የሱና ሰዎች ደግሞ የሚሄዱበት አካሄድ ባጢል እንደሆነ በጣም ጥቂት መሆናቸው፣ ባይተዋር መሆናቸው፣ ደካማ መሆናቸውን እንደ መረጃ ይጠቅሱታል። فيجعلون ما جعله النبي صلى الله عليه وسلم فيجعلون ما جعله النبي صلى الله عليه وسلم دليل الحق وعلامة السنة دليل الباطل። ስለዚህ ረሱል ሰለም የሱናና የእውነት ባለቤትነት መገለጫ ያደረጉትን ይህን ባይተዋርነትም ይሁን ትንሽነት ማለት ነው፣ ብዛት አለመኖር፣ ይህንን የባጢል ጠቋሚ ያደርጉታል ማለት ነው። فإن النبي صلى الله عليه وسلم أخبرنا بقلة أهل الحق في آخر الزمان وغربتهم وظهور أهل البدع وكثرتهم። አህል ቢድዕ በጣም እንደሚበዙ በጣም በርክተው እንደሚታዩ፣ አህል الحق ደግሞ ትንሽ እንደሚሆኑ አኺር ዘማን ላይ ረሱል ሰለላሁ ዐለይሂ ወሰለም ነግረውን ነበር ማለት ነው። እንግዲህ ይሄ ያው የእሳቸው ንግግር ሐቂቃ ያው ያለውን እውነታ የሚያሳይ ነው። ቅድም በጠቀስካቸው ውይይቶችም ይሁን ለምሳሌ ይሄ ብዙ ጊዜ እንዲያውም ሰዎች ሲፎክሩበት እናያለን። 4 ለ4 ውይይት ተደርጎ ምናምን የሚባል ማለት ነው። እና ውስጡን ስታየው በአብዛኛው ዛሬ ሙናቀሻ ያደረግናቸው ነጥቦች ላይ ነው ጉዞ ማለት ነው። እና ያው አቂዳ ተደራጀ በማትሪዲያና አሻዒራ አካሄድ ያው ይሄ ማለት የሰለፎችን አቂዳ የማደራጀት ሂደት ነው የሚሉ ሀሳቦች የተብራሩበት፣ ከዛ ውጭ ደግሞ ያኒ አብዛኛው ኡማ ዑለማዎችም አሻዒራ ናቸው በሚል ያው ኢብኑ ዓሳኪር እንደሄደበት ማለት ነው። ብዙዎችን እንደጠቀሰው እንደዘረዘረው እዛ ላይ የተወሰኑ ተጠቅሰዋል። ሌሎችም እንደው አህሉ ሱነት አልአሻዒራ የሚል አንድ ሁለት ባሒቶች የጻፉት ኪታብ አለ። ብዙ ጊዜ በዛ በኩል ያሉ ሰዎች ኢዕቲማድ የሚያደርጉበት ማለት ነው። እዛ ላይ ወደ 48 የሚሆኑ ዓሊሞችን ለመጥቀስ ሞክረዋል። ብዙዎቹ የምንስማማባቸው አይደሉም። አስለን ቅድም እንዳልከው የሆነ አሻዒራን በሆነ ነገር ስላወደሱ ሊሆን ይችላል። የሆነ ነገራቸው እንደው የሆነ ዓሊም አሽዓሪን ስላወደሱ ይሆናል አንዳንዴ። ከዛም ያለፈ እንደው አካሄዳቸውን እንድንረዳው እንዲያውም ያው ከማነበው እብን ጀሪር አጠበሪን አስመልክተው የጻፉት በጣም የሚገርም ነው። ምንድነው ያሉት? እሱ ማለት በአሽዓሪ ዘመን ነው የኖረው እና لا يستبعد የእሱን ኪታቦች ብዙ ስለነበሩ የአሽዓሪን ኪታብ አንብቦ መቼም በዛ ተጽዕኖ ስር ሳያድር አልቀረም። እንዲያውም ቆይቶ ማለት ነው። እንዲያውም يعني لا يستبعد أنه نسب نفسه إليه ይላሉ። እና
ኢብኑ ጀሪር አስሉ የሞተው ራሱ 310 አካባቢ ነው። ይሄኛው 300
310 ላይ ተቅሪበን ስለ መዝሀብ አልአሽዓሪ ማሰብ የጀመሩበት ጊዜ ነው ተቅሪበን። እና እንዲያውም ራሳቸውን ወደ አሽዓሪ ሳያስጠጉ አልቀሩም። ምናልባት አንዳንድ ኪታቦቻቸው አልደረሱምንም እንጂ የሚል አይነት
እንዲሁ በመላምት እና ደስ ስለሚለን
የማስጠጋት በእነሱ ራስን የማጠናከር ነው። እኛ አሁን ያኔ ይሄ ከስራ ምንም ቦታ የለውም። ይሄ ባሕት ራሱ ምንም አይነት ፋይዳ የለውም። ለምሳሌ ማን ማን ነው አሽዓሪ የነበረው ምናምን የሚለው ማለት ነው። ምክንያቱም ሐቅ በሰዎች አይታወቅም፣ ሰዎች ናቸው በሐቅ የሚመዘኑትና ማለት ነው። ግን ይህን ስንል አብዛኞቹን ዑለማዎች የማስተናነስ ምናምን ነገር አይደለም። ያው እነሱ ወደ አላህ ስብሐነ ወተዓላ የሄዱ ናቸውና ያው አላህ ነው የሚያውቀው የእነሱን መንዚላ ምንም። ግን እኛ ያው መንዚላቸውን ታላቅነታቸውን በተለያዩ የዕልም ዘርፎች ላይ ያበረክቱትን አስተዋጽኦ ለማስተናነስ አይደለም ማለት ነው። ይህንን ተንቢህ ከማድረግ አንጻር ነው። ከዛ ባሻገር ግን ይሄንን እንደው ቅድም ጀምዑል ጅዩሽ የሚለው ኪታብ ላይ በጣም ብዙ ተጠቅሰዋል። እነሱ ላይ አንድ ዓሊም ባሒት የጻፉትን ሳይ ምን ይላል? ሁሉም እዛ ላይ የጠቀሳቸው ለአሽዓሪ ለአቡልሐሰን ለአሽዓሪ ሙዓሲሮች ነበሩ። ያኒ እነዚህ ሙጃነበተሁም ሊኢማም ለአሽዓሪ ወሙፋረቀተሁም ለሁ ወተሕዚሩሁም ሚንሁ የማውቃቸውም ብሎ ነው የጠቀሰው። የጠቀሳቸው ግን ሁሉም በሱ ዘመን የኖሩ ናቸው እና ይሄ የሚያሳይህ ምንድን ነው? በዛ ጊዜ የነበረ አይደለም ማለት ነው። ስለዚህ እንዴት ነው ብለን ስናስብ ምናልባት በአንዳንድ ጊዜ እንደተባለው በተለያዩ ምክንያቶች የአሻዒራ ሸውካ ከፍ ብሎ ተጽዕኗቸው በርክቶ ነበረ ማለት ከሆነ ናም ብዙ ዘመናት እንደዛ አልፈዋል። ቅድም እንደተባለው በሰይፍ በኃይል እኛ ሀገር አሁን እንደው ለዛ ምሳሌ የሚሆነን ባለፉት 7 እና 8 ዓመታት እንዲህ አይነት በኃይል የመጫን ሂደት ይሄ በጣም በከፋ መልኩ ኡመተል ኢስላም ላይ ብዙ የተጫኑ እምነቶች አሉ ከዚህ በፊት ማለት ነው። በኃይል በጉልበት ማለት
አዲስ አይደለም፣ መገለጫው ነው።
አዲስ አይደለም። እኛ ትንሹን ያየ ነው። እኛ አይመቱ ሱና ካዩት ከባድ ፈተና አንጻር የኛ ምንም ችግር የለውም፣ ትንሽ ነገር ነው ማለት ነው። ግን የዚህ አይነት አልፈዋል። في زمن በኑ ቡወይህ እነዚህ በኑ ቡወይህ በነገሱበት ዘመን በጣም ብዙ እንደዚህ አይነት አሻዒራን መዝሀብ ተበኒ የማድረግ የማስፋፋት ከሰሊቢይን ጦርነት በኋላ እነሱ ጦርነት ከከፈቱ በኋላ በነበሩ አንዳንድ ዘመኖች ደግሞ በጣም ጠንከር ባለ መልኩ የአሻዒራን መዝሀብ ተበኒ የማድረግ ነው እና ብዙ አዋሞች በመንግስት አካባቢ ያለውን እምነትና ወደዛ የተጠጉ ዓሊሞችን በጣም የማየትና ያንን ቶሎ የመቀበል አባዜ አለ በየጊዜው ማለት ነው። ትንሽ የተሰቀለ አበዛው የመቀበል ያንን የመሰቃቀል ነገር አለና ከዛ አንጻር ብዙ ዓለም ኢስላሚ ላይ انتشار የማድረግ ነገር አለ። ግን ያው ሐቂቃ ይሄ ማለት እንደው በአንድ ነገር ሙናቀሻ ማድረግ እንችላለን። ለምሳሌ ዑለማኡል ኡማ ቅድም አሁን እብኑ ዓሳኪር ዓመተል ሙስሊሚን ዓዋሞቹ አሻዒራ ናቸው የሚለውን ነገር እሱም ራሱ እንዳልሆኑ እያወቀ ስላወቀ አይ ልክ እኛ እንደምንለው وقليل من عبادي الشكور ትንሽ መሆናችን ችግር የለውም ምናምን የሚል ምላሽ ነው የሰጠው። ግን ዑለማዎች ብዙ ናቸው እያለ ነው። ይህንንም ግን ለምሳሌ አንድ ሼክ በዚህ ላይ የሰጡትን አስተያየት ብነግራችሁ ምን አሉ መሰለ፣ እንደ ምሳሌ አንድ ሰው የሆነ ማሳ ውስጥ ቢገባ አሉ፣ ማሳ ውስጥ ገብቶ እንደው መዝርዓ ነው የተወሰኑ 100 አካባቢ የሚሆን የወይን ዛፎች ያገኝና እዛ ጋር ተጠልሎም ብሎ ሐጃውን ጨርሶ ቢወጣ ለሰዎች ሲጠይቁት የሚለው አይ ይሄማ የወይን እርሻ ነው ብሎ ነው የሚናገረው። ምናልባት ግን ከዛ 100 ወይን ዛፍ በኋላ 1000፣ 2000 የተለያዩ አይነት ዛፎች ሊኖሩ ይችላሉ። የ apple ሊሆን ይችላል፣ የተምር ሊሆን ይችላል፣ ብዙ ማለት ነው። ግን እሱ ባየው ነው እዚህ ጋር የመሰከረው ማለት ነው። ልክ እንደዚህ ነው አሻዒራ ነው አብዛኛው ዑለማ የሚል ሰው እንደዚህ ነው ይላሉ። ቅድም በተጠቀሰው ላይ 10,000 ይሆናሉ እያለ ነው። ሌላ እንደው አኢማ የምንላቸው ግን በአሻዒራ መዝሀብ ላይ ያልሆኑ ሰዎች ማለት ነው። ስለዚህ ኡማው ላይ በአጠቃላይ የተከሰቱ በ15ቱ ክፍለ ዘመናት ያሉት ዑለማዎችን ቁጥር ስናይ አብዛኛው አሻዒራ ነው ከሆነ ይሄ من أبطل الباطل ነው።
ግን በተወሰነ ዘመን ላይ ከፍ ያለ ቁጥር ነበራቸው ከሆነ ልክ እንደዛው ሙዕተዚላዎችም እኮ ሸውካ የነበራቸው ጊዜ ነበረ እና በጣም ብዙ ዑለማዎች ኢፍታእንም ምንንም የወሰዱበት ጊዜ እነሱ የተቆጣጠሩበት ዘመኖች አልፈዋል ማለት ነው። ስለዚህ ይሄ እነሱ ሐቅ ላይ ናቸው የሚል ነገር አያስይዘንም ማለት ነው። ስለዚህ እንደዚህ ከሆነ ምናልባት እንግዲህ አንዱን ይሄ ዑለማዎች የሚባለውን ነገር ካየ ነው በዚህ መልኩ፣ እንዲያውም ይህንን አሁን ያልኩትን ሀሳብ ለማጠናከር አንድ ሼክ ሲጠቅሱ እስካሁን ድረስ ቅድም ያልኩት ኪታብ ላይ 48 አካባቢ ነው የተጠቀሰው። እብን ዓሳክርም ስንት ሰው እንደጠቀሰ የተወሰኑ ናቸው እና 50 አካባቢ ነው። ከዛ በኋላ ምን አለ፣ እኔ እንደው ሁሉም የጠቀሷቸውን ስሰበስበው 100 ያየሁት 153 አካባቢ ነው አለ። እንደዚህ አይማ እየተባለ ዑለማኡል ኡማ መቶ ምናምን ናቸው ወይ ስንት ሺህ ነው ያለው? እና ስንት አልፏል? ያኒ በጣም ብዙ አይማዎች ማለት
ቁጥር አያውቁም። ከዚህ በፊት ተግባብተናል።
ስለዚህ የቁጥር ችግር በጣም ይሄ ሁሉም ጋር እንደሆነ እንረዳለን። እና ወደ ሁለተኛው ግን ነጥብ ስንመጣ ዓዋሞችን በተመለከተ
ከዓዋሞች በፊት አንድ አሁን ቅድም ያነሳው ነጥብ ላይ የዓሊሞች ሽሚያ ወይም እከሌ የኔ ነው ብሎ የመውሰድ ነገር ከተነሳ አይቀር አንድ ምሳሌ ብቻ ማቅረብ ፈልጌ ነው። እና ሼክ አብዱልቃድር አልጄላኒ ለምሳሌ ሁሉም ሰው ያውቃቸዋል። ሐታ ሰዎች በእሳቸው ላይ ድንበር በማለፍ ማለት እሳቸውን አስመልክተው ያው ድረሱልን እንዲህ አድርጉን ብለው እስከ መጠየቅም የሚደርሱ ናቸው። ግን ብዙዎች እንደሚያስቡት የሆነ የባጥል ሰው ምናምን አይደለም። የሐቅ ያው ማዕሱም አይደለም፣ ስህተት አይጠፋም ከዓሊም። ግን በጥቅሉ የሱና ተከታይ ነበሩ ማለት ይቻላል። እና ያው አንዳንድ ሰው የሀገራችን የሆነ ባለፈው ክፍለ ዘመን የነበሩ የሆነ ሼክ ምናምን ይመስሎታል። ኢራቅ ነበሩ፣ የድሮ ትልቅ ዓሊም ናቸው። እና ኪታባቸው እዚህ ላይ አለ፣ አልጉንያ ሊጣሊቢ ጠሪቅ አልሐቅ የሚል ኪታብ አላቸው። የሞቱት 561ኛ ዓመተ ሂጅራ ላይ ማለት ነው። ይሄ ነው ይሄ ኪታቡ ራሱ የእሳቸው ኪታብ ቀጥታ ነው ማለት ነው። እና እዛ ላይ የሆነ ቦታ ላይ አቂዳንም ብዙ ነገር ነው የሚያወሱት እዚህ ኪታብ ላይ ስለ ሲፈተል ከላም፣ ስለ አላህ ሱብሓነሁ ወተዓላ ንግግር መገለጫ ሲያወሱ ምን ይላሉ? ወቀድ ነሰ አልኢማሙ አሕመድ ረሒመሁላሁ ዐላ ኢስባት الصوت في رواية جماعة من الأصحاب። አልኢማም አሕመድ ስለ አላህ ከላም ሲናገሩ ከላም ያው አሻዒራዎች እንደሚሉት ዝም ብሎ ከላም ነፍሲ ወይ በነፍስ ውስጥ የሚመላለስ ሀሳብ ምናምን ብቻ ሳይሆን የሚሰማም ነው። አላህ ሱብሓነሁ ወተዓላ ከፈለገ በሚሰማ መልኩ በሰውት ወይም በድምጽ ይናገራል። ያው ከፍጡራን ጋር አይመሳሰልም። ይሄ ሐዲስም ላይ ያለ ነገር ነው። በነገራችን ላይ ምንም እንትን የለውም። ሐታ አንድ ኢማም በዚህ ርዕስ ላይ ብቻ የጻፉት መጽሐፍ አለ። ሌሎችም አሉ፣ ግን ሚነል ሐነፊያ ናቸው እንዲያውም ይባላል። እሳቸው አቡ ነስር አሲጅዚ 444ኛው ዓመት ሂጅራ ላይ ሞቱ ማለት ነው። በዚህ ርዕስ ላይ ብቻ ያው መረጃ ያሰባሰቡበትና ይህንን የኻለፉ ሰዎች ላይ መልስ የሰጡበት ነው። አልሙሂም ንግግራቸውን ሲቀጥሉ እንግዲህ አልኢማም አሕመድ ይህንን ኢስባት አድርገዋል አረጋግጠዋል ካሉ በኋላ ኺላፈ ማ ቃለት አልአሽዓሪያ አሉ። አሻዒራዎች ካሉት በተቃራኒ ነው አልኢማም አሕመድ ይህን ያሉት ይላሉ። ሚን አነ ከላም አላህ ማዕናን ቃኢሙን ቢነፍሲሂ፣ እነሱ እንግዲህ የአላህ ንግግር በእሱ ነፍስ ላይ ያለ ማዕና ብቻ ነው፣ ያኒ የሚነገር የሚሰማ ጅብሪል የሚሰማው ነገር አይደለም። ጅብሪል ተገንዝቦት የሚያመጣው ነገር ሊሆን ይችላል ነው። ወለዛሊክ በነገራችን ላይ አሻዒራዎች የአላህ ንግግር ቁርአን የአላህ ንግግር አይደለም አላልንም የሚሉትን ነገር በተመለከተ እነሱ ከላም የሚሉት ከላም ነፍሲ ነው፣ ሀሳብ በጥቅል ጥቅል ሀሳቡን ብቻ ነው ማለት ነው። ይህ ግን እኛ ዘንድ የወረደው እኛ የምናነበው አሊፍ ላም ሚም የሚለው ለምሳሌ ወይም በጥቅሉ ሙስሐፍ ላይ የተጻፈው ከሱረቱል ፋቲሃ እስከ ሱረቱ ናስ ያለውን በተመለከተ ይህ ከላሙላህ ነው ማለት ይቻላል፣ ግን መጃዘን ወይም በዘይቤያዊ አገላለጽ ነው። የእውነት ግን ሐቂቀተን አይደለም። ይህ አልፋዝ ሙነዘላ ነው፣ ሸሪፋ የተከበረ ንግግር ነው። ግን ሐርፍ ምናምን ስላልሆነ የአላህ ከላም አይባልም ይላል። ጠብዓን እኛ ወረቀቱን ምናምን የተጻፈበትን ቀለሙን አይደለም። ንግግር ሲባል እንግዲህ የተዋቀረ ንግግር ነው። እና ግን ይሄ የሚባለው እንደዚህ ብለህ የምትናገረው ፊ መቃም ተዕሊም ነው፣ ጠለበተል ዒልም ስታስተምር ነው እንጂ ለህዝብ ዝም ብለህ አትናገር ይላሉ። ይሄ የፈጠረው ማለት ኪታቦቻቸው ላይ ያለ ነገር ነው። ሐታ በድምፅም እንደዚህ በሀገራችን በአማርኛ ራሱ ሲያስተምሩ እንዲህ የሚሉ በቪዲዮ የተቀረጹ ዩቲዩብ ላይ አይቻለሁ እኔ ያለ ነገር ነው ማለት ነው። ስለዚህ ያው ዞሮ ዞሮ ቁርአን መክሉቅ ነው የሚለው ላይ ይሄኛው እኛ ዘንድ ያለው የምናነበው ቁርአን መክሉቅ ስለመሆኑ አሻዒራዎችም ይስማማሉ። እንግዲህ ቁርአን መክሉቅ ነው ማለት ሰለፎች በአጠቃላይ የተወገዘ ብቻ ሳይሆን ኩፍር ነው ያሉት ንግግር ነው። ቢያንስ ቢያንስ ይሄ ለፍዝያ የሚባሉት ንግግር ሰዎችን አቋም የተከተሉ ናቸው። ለፍዝ ቁርአን መክሉቅ ነው የሚለው ማለት ነው።
እና ያው ለመጀመሪያ ጊዜ በኡማ ውስጥ አዲስ ነገር ያመጡት ያው እብን ኩላብ እና ከዛ በኋላ አሻዒራዎች ናቸው። ይሄ ከላምን አስመልክቶ ወይ እንደ ሰለፎች ወይ እንደ ጃህሚያዎች ነበር። እነሱ መሀል ለመስፈር ሞክለው አዲስ ነገር አመጡ። ከላም ነፍሲና ምናምን ይለያያል የሚሉት። ግን አሁን ንግግራቸውን ስንቀጥል አልኢማም ዓብዱልቃድር አልጄላኒ ማለት ነው خلاف ما قالت الأشعرية من أن كلام الله معنى قائم بنفسه والله حسيب كل مبتدع ضال مضل ይላሉ። አላህ እንግዲህ ማንኛውም ሙብተዲዕ ጠሞ አጥማሚ የሆነን ሁሉ አላህ የተሳሰበ ብለው ተናግረው ነው ያለፉት ማለት ነው።
ረሒመሁላህ።
ይሄ ነው እንግዲህ አሽዓሪ ናቸው የሚሉት፣ እንደዚህ አይነቱንም እየቆጠሩ ይሄ የማይሆን ነገር።
እየቆጠሩ።
ምናልባት ይሄኛው የበለጠ እንደው በተለይ ሆን ብሎ ይሄንን ቆጥሮ ተሳስቶ የሚያሳስተውን ምንም ልንለው አንችልም። አላህ ሂዳያ ይስጠው እንጂ ማለት ነው። ግን በእርግጠኝነት ሰፊውን የኢትዮጵያ ማህበረሰብ ስናየው ሼክ አብዱልቃድር ጂላኒ ከልጅነት ጀምሮ ይህን ስም የማያውቅ አመተና ሳይኖርም ከዚያ በኋላ በአብዛኛው እንደው በጣም በዚህ በተሳሳተ መንገድ ላይ በሳቸው ፍላጎት በሳቸው መዝሀብና የሳቸው ጠሪቃ ሆኖ ቀኑ ራሱ ተከስሶ ምናምን እንድንለምናቸው ያመቻቹና ያበጁት ነገርና እሳቸው የሚወዱት ሮብን እንደ አንዳንድ የሀገራችን መሻይኾች ቁጭ ብለው ይቅሙበት እንደነበረ ሁሉ ነው አብዛኛው ሰው ተሰውር የሚያደርገው ማለት ነው። ከዚህ በተቃራኒ በዚህ ልክ በአቂዳና በሱና ላይ ጠንካራ ከመሆናቸው ባሻገር ለረጅም ዓመታት ደግሞ አሁንም ሳያፍሩ ምናልባት ዛሬም ነገም ከነገ ወዲያም አሽዓሪ ነን የሚሉ ሰዎች አሽዓሪራ ናቸው ምናምን አኢማዎቻችን እያሉ በተለያየ መድረክ ላይ ሼክ አብዱልቃድር ጂላኒ ምናምን እያሉ የሚሞግቱ በጣም ትልልቅ ካባና አማኢም ያላቸው ሰዎች አሉ። ሀቂቃ ማለት ነው። እሱ ምንድነው ይሄ ኪታብ የእሳቸው አይደለም።
በእርግጥ ካለማወቃቸውም ጋር ያው ይሄንን ነገር አንዳንዶቹ ካለማወቅም ነው። ቅድም ብለናል አይደለ እንዴ? ሀገራችን ላይ አንደኛ የሚባል መስጂድ ኢማም ምናምን ያው ቡኻሪ እኮ አሻሪ ናቸው። ሐታ የራሱ ሰዎች አይ እኛ በባጢልማ እንዴት በቃ እሳቸው እኮ በኋላ ነው የመጡት ምናምን ብለው እስኪነግሩ ድረስ ማለት ነው። ስለዚህ አለማወቅም ሊሆን ይችላል። ነገር ግን ብዙ ሰዎች ያው ይሄ ተልቢሰን ይሄንን የማጭበርበር ነገር ይሰራሉ እና ሐቂቀተን ይሄ ጥሩ ገለጻ ነው። በዚህ መልኩ ግልጽ የሆነ በጣም ፍንትው ያለ ንግግር ማቅረብ በጣም ደስ የሚል ነገር ነው። በእግረ መንገድ
የሀገራችን ዑለሞች ላይ ግን በዚህ ልክ መወዛገባቸው አሁን ነው የአብዛኞቻቸውን ዑዝር የተረዳሁት ሀቂቃ ማለት ነው። ልክ በሁለት አይነት ነገር እነ ሼክ መሐመድ ሳኒ ሐቢብ አለይሂ ረህመቱላህ እነ ሼክ መሐመድ ራፊን በተመለከተ ብዙ ጊዜ እንዲህ አይነት አይን የወጣ ውዝግብ ሲያነሱ እንሰማለን እና በተለይ ሱናን አቂዳን መከድመው በዚህ ላይ በሱና ታውቀው አልፎ ሲያበቁ ሁለት ጊዜ አንዴ ሲፈልጉ ወሃቢያን የመሰረተው እሱ ነው ብሎ ይሞግቱናል። ሲፈልጉ ደግሞ ይሄ መጅሊሱን የዚህ ሀገር ኡማ ሁሉ አጠቃላይ ዑለሞቹ ሁሉ እነ ሼክ መሐመድ ሳኒ ሀቢብ ጀምሮ።
በቅርቡ የሰማሁት ሼክ መሐመድ አሊ አደም በመካ የነበሩት ትልቁን ሙሐዲስና ሼክ አሁን በቅርብ የሞቱትን ራሱ ያው ሲቆጥሯቸው ሰምቻለሁ። የኢትዮጵያ ዑለማዎች ምናምን ተብሎ ያ ሁሉ መጽሐፍ ጽፈው ያ ሁሉ እንግዲህ በአቂዳ ላይ መንዙማ ራሱ አልፍያም አለች፣ አልፍያ ፊ ተውሂድ።
እና ይሄ ሁሉ ሲሆን እንዲህ በጣም በትልልቆቹ አይማዎች ላይ በነ ሼክ አብዱልቃድር ጂላኒ ላይ በዚህ ልክ ለብዙ መቶ ዓመታት እንዲህ አይነት ነገር መሄድ ከቻለ የኛ ሀገሮቹ ላይ በዚህን ያህል ብዥታ መፈጠሩ የማይገርም ነው የሚሆነው። ሐቂቃ ኢንሻአላህ። አፍወን።
ያው ይሄንን እንግዲህ እንትን የሰጠነው ትንሽ በጣም famous ከመሆናቸው እዚህ ሀገር ብዙ ሰዎች ደግሞ በጣም ቦታ የሚሰጧቸው ከመሆኑ አንጻር ያው ጠቃሚ መረጃ ስለሆነ ነው። ግን እግረ መንገዱን የተነሳው ነገር ይሄ ብዙ እንግዲህ አሁን ወደ ቤታችንም ስንመለስ አንዳንድ ቅርብ ዘመዶቻችን፣ ወዳጆቻችን ምናልባትም ይሄ ሲፈተል ከላምን አስመልክቶ የተነሳው ነገር ብዙ ጊዜ በእነሱ በኩል እኛን ተሽዊህ ለማድረግ አህባሽ ምናምን የሚል ፕሮፓጋንዳ ተነስቶብናል። እኛ በፍጹም ቁርአን የአላህ ቃል አይደለም አላልንም የመሳሰሉትን ነገሮች ይላሉ እና ቅድም እንዳልከው በግልጽ መድረኮች ላይ ይህንን አትበሉ ምናምን ያኔ ሐታ ይህንን
ይሄ አልቁርአን አልሙነዘል እኛ ዘንድ ያለ የምናነበው ሚን ሱረት አልፋቲሓ ኢላ ሱረት ናስ የሚለውን ከላሙላህ የሚባለው መጃዘን ነው ማለት ከላሙላህ ወይ ደግሞ ቢዕቲባሪ ከዛ ወከዛ ብለው ተፍሲል ይሰጡታል። ግን መክሉቅነቱን በግልጽ ነው የሚናገር። መክሉቅ ነው፣ ፍጡር ነው።
ግን መሰረታዊው ነገር ማለት ነው ሰዎች እንዴት እንደዚህ ሊፈላሰፉ ቻሉ? ይሄ ነው አይደለም የዚህ ጣጣ ውስጥ ምናምን እንዴት ገቡ ምናምን የሚለው ለብዙ ሰዎች እንደው ለቅርብ ዓዋሞች፣ ዓዋም ሙስሊሚን ሆነው እንግዲህ ይህንን ለሚከታተሉን ሰዎች እንደው ግልጽ እንዲሆን፣ እንደው አንዳንዴ እነሱ ይህንን ከላሙላህ ማዕና ቃኢም ቢነፍስ ነው ሲሉ፣ አንዳንዴ ለምሳሌ አንዳንዴ እነሱን ሙተከሊሞች ንግግር ስታይ ያኒ ሸይ ላ የሊቅ ቢላህ እንደው ለምንድን ነው የሚለውን ነገር አብረው ለምን ይህን ኢሕቲራዝ እንዳረጉ፣ ለምን ከዚህ እንደሸሹ ሲናገሩ፣ አይ ጀዋሪሕ ለአላህ ስብሐነሁ ወተዓላ አይበቃም እና ይሄ ደግሞ ንግግር የልዘም ሚንሁ ኢስባት የሆነ አልጀዋሪሕ ብለው አንዳንድ የሰውነት አካላቶችን የመናገሪያዎችን ምናምን ሁላ ይጠቅሳሉ። እና ይህ አይነቱ የዘቀጠ አመለካከት እንደው በዚሁ
ፍጡር ራሱ የግድ ለመናገር ይህ እነሱ እንደሚያስቡት ላንቃ ምናምን ምናምን የሚያስፈልገው አይደለም። እኛ እዛ ውስጥ እንደዚህ የግድ አይደለም። ፍጡር ራሱ ማለት ነው። ያኒ አላህ ሱብሓነሁ ወተዓላ ለምሳሌ ሰውነትን የቂያማ ቀን ምላስን ዘግቶ ሁሉንም ያናገራል ማለት ነው። እና የዛኔ ማን አናገራቸው? አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ወሁወ ኸለቀኩም አወለ መራ ቁርአን ላይ እንደመጣው ማለት ነው። ሰማያትን አላህ ያናገራል። ቃለታ አተይና ጣኢዒን ለምሳሌ ካስፈለገ ማለት ነው። ፍጡር ራሱ ሆኖ እንደዚህ ነው። እና በመሰረቱ በጣም እኮ የሚያስፈራው ያው የማይናገር ቢሆን ጌታ ሊሆን አይችልም። እንዴት የማይናገር ጌታ ይሆናል? ያኔ ትዕዛዝ የማይሰጥ ምን የማይል ማለት ነው። ለዚህ ነው የሙሳ ታሪክ ላይ እንደምታውቁት ያንን ጥጃ ሙሳ ከዛ ቦታ በራቁ ጊዜ ያንን ጥጃ ሳሚሪ የተባለ በወርቅና በሌሎች ጌጣጌጦች ሰርቶላቸው ትንሽ ድምጽ ያወጣል፣ መናገር አይችልም። ያንን መገዛት ጀመሩ እና ያንን አስመልክቶ አላህ ሱብሓነሁ ወተዓላ ከተናገረው ነገር መካከል ማለት ነው አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ፣ እንደማያናግራቸውና መንገድ እንደማይመራቸው አይመለከቱም ወይ? እንዴት ያመልኩታል? ማለት የማያናግራቸውን እንዴት ያመልካል እኮ ነው። አለመናገር እኮ ነው
ችግር። ልክ ኢብራሂም ዓለይሂ ሰላምም ጋር እንደነሳው
እሱ አለ። ሌላም ቦታ ላይ አፈላ የረውነ አላ የርጂዑ ኢለይሂም ቀውለን ወላ የምሊኩ ለሁም ደረን ወላ ነፍዓ ይላል ሱረቱ ጣሃ ላይ ማለት ነው። እና ይህንን አይመለከቱም ወይ? እንደማያናግር መናገር ብቻ ራሱ በቂ አይደለም፣ ማናገር ራሱ ማለት ነው። ቀጥታ እየሰማ መልስ የሚሰጥ ካልሆነ እንዴት ጌታ ይሆናል እንደማለት ነው ይሄ ማለት ነው። ስለዚህ የሆነ ተቃራኒ ነው።